የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊና ቀዳማዊ ብትሆንም በስብከት ያልደረሰችባቸው በርካታ የገጠርና የጠረፋማ አካባቢዎች ይገኛሉ። በእነዚህ አካባቢ ስብከተ ወንጌል ባለመስፋፋቱ ምክንያት ኢትዮጵያውያን አሕዛባዊ ጠባይ የተላበሰ የአኗኗር ዘይቤ እንዲከተሉ ከማድረጉም በላይ የተለያዩ እምነቶች ወደ አገሪቱ እንዲገቡ መንገድ አመቻችቷል። በዚህም ምክንያት በገጠርም ሆነ በከተማ ብዙ ምዕመናን ከበረቱ እየወጡ በተሳሳተ መንገድ እየተጓዙ መዘባበቻና መጫወቻ እየሆኑ ገሚሶቹም በባዕድ አምልኮ ስር እየወደቁ ይገኛሉ። ይህ የሌሎች የእምነት ቤቶች ተጽዕኖ፣ የቤተ ክርስቲያን አገልጋዮች በቂ አለመሆን የኢትዮጵያ ኦርቶዶክስ እምነት ተከታዮች ቁጥር በአስደንጋጭ ሁኔታ እየቀነሰ ይገኛል። በአሁኑ ወቅት የአጽራረ ቤተ ክርስቲያን እንቅስቃሴ የሚገታና ምዕመናኑን በቤተ ክርስቲያን እንዲጸኑ ሊያደርግ የሚችል ስራ መስራት ካልተቻለ አሁንም ብዙ ምዕመናን ከቤተ ክርስቲያን ይልቅ ወደ ሌሎች ቤተ እምነቶች የመሄድ እድላቸውን ሊያሰፋ እንደሚችል አያጠራጥርም። ማኅበረ ቅዱሳን ቤተ ክርስቲያን የጀመረችውን ሐዋርያዊ አገልግሎት ለማስቀጠል የተለያዩ ተግባራትን እያከናወነ ይገኛል። በዚህ መሰረት ከገጠርና ጠረፋማ አካባቢ ሰባኪያነ ወንጌልን በማሰልጠን፣ ስብከተ ወንጌል ላልደረሳቸው ወገኖች በማስተማር በማስጠመቅ፣ ለአዳዲስ አማንያን የሕንፃ አብያተ ክርስቲያናትን በመገንባት፣ የድጎማ መምህራንን በመቅጠር ሐዋርያዊ አገልግሎቱን እያፋጠነ ይገኛል። ባለፉት 6 ዓመታት 137,000 አዳዲስ ክርስቲያኖችን አስተምሮ የሥላሴ ልጅነትን እንዲያገኙ አድርጓል። በተለይ በ2010 ዓ.ም በደቡብ ኦሞ፣ በመተከል፣ በጋሞ ጎፋ፣ በቤንች ማጂ፣ በሲዳማ፣ በጌዲዮ፣ አማሮና ቡርጂ፣ በወላይታ፣ በደቡብ ወሎ፣ ካማሽ፣ ምስራቅ ሐረርጌ በአጠቃላይ 37,000 አዳዲስ ክርስቲያኖችና ከፕሮቴስታንትና ከእስልምና ተመልሰው ወደ እናት ቤተ ክርስቲያን እንዲቀላቀሉ አድርጓል። አዳዲስ አማንያን የሥላሴ ልጅነትን ካገኙ በኋላ የሚያስቀድሱበት፣ ሥጋ ወደሙ የሚቀበሉበት፣ ተሰባስበው መንፈሳዊ ትምህርት የሚያገኙበት በተለያዩ አካባቢዎች ሰባት አብያተ ክርስቲያናት ተገንብተው አገልግሎት በመስጠት ላይ ሲገኙ 12 ሕንፃ አብያተ ክርስቲያናት በመገንባት ላይ ይገኛሉ። በቅርቡም ሶስቱ ተመርቀው አገልግሎት መስጠት ይጀምራሉ። በተለያዩ አካባቢዎች የሐዋርያዊ አገልግሎቱን የሚፈጽሙ ወገኖቻቸውን በቋንቋ የሚያስተምሩ ሰባኪያን ወንጌልን ያሰለጠነ ሲሆን በ2010 ዓ.ም ብቻ 600 ሰባኪያን ወንጌልን አሰልጥኗል። አገልግሎቱንም ለማፋጠን 100 በቋንቋ የሚያስተምሩ አገልጋዮችን ወርሃዊ ድጎማ በመስጠት በአገልግሎት ላይ እንዲገኙ አድርጓል። ማኅበረ ቅዱሳን አገልግሎቱን በተፈለገው ፍጥነት ለማከናወን በርካታ ችግሮች በመኖራቸው የተፈለገውን ለውጥ አምጥቷል ማለት አይቻልም። በጠረፍና ገጠራማ አካባቢዎች በርካታ ወገኖች የአጥምቁን ጩኸታቸው ይሰማል። የተጠመቁትም የሚያጸናቸው ሰባኪያን ወንጌል ባለመኖሩ ተስፋ በመቁረጥ በመናፍቃን እየተወሰዱ ይገኛሉ።
መናፍቃኑ በሄሊኮፕተር የወረዱበት ነው። እኔ አካባቢ ላይ መናፍቃኑ በሄሊኮፕተር ወርዶ መሰረት የተከሉበት ነው። ቴዎሎጂ መምህራን፣ የሐሰተኛ ነቢያቶች መምህራን ያሉበት አካባቢ ነው። በየጊዜው በመኪናና በሞተር ደርሶ ሰፈር ላይ እኛ ያስተማረን ሰዎችን በትነው የሚሄዱበት ሂደት ነው ያለው። ህዝቡ እኛን አጥምቁን ይላል። እንዴት ይደረጋል?
እነዚህ የድጎማ መምህራን በወር የሚከፈላቸው ድጎማ አነስተኛ በመሆኑ የቦታው አቀማመጥም አስቸጋሪ ስለሆነ ለመጓጓዣ የሚሆናቸው ሞተር ሳይክል ስለሌላቸው በተስፋ መቁረጥና ሌላ ተጨማሪ ገቢ ለማግኘት ሲኳትኑ አገልግሎቱን እንደ ተጨማሪ ስራ እያዩት ትጋታቸው እየቀነሰ አገልግሎቱም እየተዳከመ ይገኛል። በመሆኑም ለመምህራኑ ወርሃዊ ድጎማ የሚጓጓዙበት ሞተር ሳይክል ማዘጋጀት ለነገ የማይባል ትልቅ ስራ መሆኑን መገንዘብ ይኖርብናል። አዳዲስ ክርስቲያኖች ከጥምቀት በኋላ የሚሰባሰቡበት የተሰሩት አብያተ ክርስቲያናት በቂ ባለመሆናቸውና ንዋያተ ቅዱሳት ተሟልቶላቸው ለአገልግሎት ማብቃትና አዳዲስ አብያተ ክርስቲያናትን መገንባት እጅግ አስፈላጊ ሆኖ ተገኝቷል።
ከዚህ ባሻገር አብያተ ክርስቲያናት እስኪገነቡ ባሉበት ወንጌል የሚማሩበት የስብከት ኬላ መገንባት የሚያስፈልግ ሲሆን ማኅበረ ቅዱሳን ጥቂት የስብከት ኬላዎችን ገንብቷል። ነገር ግን ይህ በቂ ባለመሆኑ የሁላችንም ርብርብና ድጋፍ ይጠይቃል። ማኅበረ ቅዱሳን ሐዋርያዊ አገልግሎቱን በማስፋፋት በአዲሱ የስትራቴጂ እቅድ 3 ሚሊዮን አዳዲስ አማንያን፣ 3 ሚሊዮን ከእናት ቤተ ክርስቲያን የወጡትን ለመመለስ በአጠቃላይ በ6 ዓመታት ውስጥ 6 ሚሊዮን አዳዲስ ክርስቲያኖችን ለመመለስ እየሰራ ይገኛል። ይህን ዓላማ ለማሳካት ሰባኪያን ወንጌልን አሰልጥኖ ወደ አገልግሎት ማሰማራት፣ ከማኅበረሰብ የወጡ ዲያቆናትና ካህናትን ማፍራት፣ በቋንቋቸው የተዘጋጁ ትምህርቶችና መዝሙሮችን በማዘጋጀት ማሰራጨትና ሰንበት ትምህርት ቤቶችን ማጠናከር፣ ከሐዋርያዊ አገልግሎት ጋር ሊቀናጁ የሚችሉ ማኅበራዊ አገልግሎት መስጫ ተቋማትን እንደ አዳሪ ትምህርት ቤት፣ የውሃ ቧንቧ፣ ጤና ኬላ፣ ወፍጮ ቤት ወዘተ መገንባት፣ አብያተ ክርስቲያናትን መገንባትና የማጽናት ስራውን ማከናወን ይችል ዘንድ ከፍተኛ የገንዘብ፣ የሰው ኃይልና የቁሳቁስ ድጋፍ ያስፈልጋል። በመሆኑም ሁላችንም የበኩላችንን ክርስቲያናዊ ድርሻ እንድንወጣ ማኅበረ ቅዱሳን ጥሪውን ያስተላልፋል።